ናቲን ቤት ተከራይቼ ነው ያወጣሁት መጀመሪያ። ያ ግን ያን የሚያናድደው ነገር አባረረችን የተባልኩት ያለችኝ እቃ ገዝቼ ቤት ተከራይቼ 600 ምናምን ብር plus አርጌ ነው ያስወጣሁት። ግን አሁን ደግሞ አብረው እንዲኖሩ እሷ ደግሞ ትንሽ እዚህ ትምህርቷን ትጨርስ ብዬ ቤት እፈልጋለሁ ለብቻቸው በቃ። እኔ ግን ያንን ነገር ላደርግ የፈለግኩት ምንድን ነው፣ system ውስጥ ላስገባቸው ነው። System ውስጥ እንዲሰሩ፣ ራሳቸውን እንዲችሉ፣ ቤት ኪራይ መክፈል እንዲለምዱ፣ ወደ ስራ እንዲሄዱ። ያንን ሽሽት ነው፣ ያንን ፍራቻ ነው አስወጣቸው። እኔ ቀድሜ ተዘጋጅቻለሁ ለማስወጣት። ቤት ልከራይ ነው። ናቲም ብቻውን ስለሆነ ጎረምሶችን እያመጣ እዛ ከጓደኞቹ ጋር እንትን ስለሚል ቤት ኪራዩን ለብቻ ለሁለት መክፈል አልችልም። አንተም እሷም አብራችሁ ትኖራላችሁ። ቤት እየፈለኩ ነው ብዬ ቀድሜ ተናግሬያለሁ። የለም፣ በጣም ብልግና ነው። በተለይ ውሸት ጥሩ አይደለም። እውነቱን ተነጋግሮ እውነት እውነቷን ተነጋግሮ መለያየት። አንደኛ እናትን እንደዚህ አይነት በውሸት ፈርዶ አስፈርዶ፣ እንደ እኔ እኮ በሞት ኖሮ እኮ የዛኔ እኮ ሞቻለሁ እኮ ነው። 2018 እና 19 አልቆልኝ ነበር እኮ። በፖለቲካ የሚጠሉኝ ሰዎች አሉ። ግን ደስ የሚለው በጣም የማደንቀው አንዳንድ ይህንን ህዝብ የማደንቀው እንደዛ በፖለቲካ እየተጣላን፣ በኢትዮጵያ ፖለቲካ እየተጣላን ብዙ ሴቶች ከኔ ጋር ነበሩ። Half half በሚለው ግን ተይ ነው ጂጂ ተይ እናት ነሽ የሚለው ነገር ይበዛል እንጂ ኢትዮጵያኖች በሙሉ ከኔ ጋር እንደቆሙ ነው የምነግርሽ። ግን ጠላት ይፈልግ ነበረ እኔን በተለያየ ነገር ፍርድ ቤት ማቆም፣ እኔን በተለያየ ነገር ለማዋረድ። እኔን ጭንቅላቴን እውነት ነው የሚያዋርደኝ። እኔ አይምሮዬ ነው ውስጥ ያለው አይምሮዬ የሰራሁት ነገር ራሴን ሊጸጽተኝ ይገባል እንጂ እናንተ አይደላችሁ። ምን አጥፍቻለሁ? ምን ሰርቻለሁ? እውነት ምን አጥፍቻለሁ? እንደ እናት የፈራሁት ነገር የፈራሁት እኮ ነው የደረሰው። እኔ እኮ ሰው ለምን እንደሚፈርድብኝ አላውቅም። ሰው ራሱን ሳያሳድግ ዲቃላ እንዳይወልድ ይሄንን የፈራሁት ደረሰ። ምክንያቱም ሁለት ደደብ ስለሆኑ፣ ማህይብ ስለሆኑ፣ ሳይወልዱ እነሱ ሳያድጉ ልጅ ማሳደግ ስለሚፈልጉ፣ እነሱ ሳይማሩ ምንም የማታውቅን ሕፃን ወደዚህ ዓለም ማምጣት ስለሚፈልጉ፣ በልመና ማሳደግ ስለሚፈልጉ መለመኛ ሊያረጓት ልጅቷን ማለት ነው። ለነገሩ ትወልዳለች፣ ትደግ። ተማሪ ነው መጀመሪያ ተማሪ፣ ትምህርትሽን ጨርሽ፣ የሆነ ነገር ያዥ፣ ራስሽን አጠናክሪ ነው። መውለድ እኮ ትምህርት አያስፈልገውም። አህያም ይወልዳል፣ ዶሮም ይወልዳል። ተሸካሽከህ ትወልዳለህ እኮ ትልቅ ነገር አይደለም። መስራት ያቃተን እኛ ምንድን ነው መማር፣ የሆነ ነገር ራሳችን ላይ የሆነ ነገር መስራት እኮ አቅቶን እኮ ነው። ሁሉም በሊቢያ እንኳን የመጣ ይወልዳል። እንኳን እሷ በ plane የመጣችው በፓስፖርት የመጣችው አይደለችም። ቂጥ መክፈት እኮ ተፈጥሯዊ ነው። ግን ተማሪ ነው። ዛሬ መማር ይቻላል አይቻልም? ዛሬ ልጅ ተይዞ ወደዛ ምን እንደምትመስል አይታችኋታል አይደለ? በአንድ ልጅ እኔ እንኳን በአንድ ልጅ ፀጉሬን እየሄድኩኝ እተኮሳለሁ። ውድ ውድ ለዚህ ደግሞ እግዚአብሔር ይስጠው። ያ አባት ተብዬው መቼስ የዚህን ያህል እንትን አልነበረም። ቆንጆ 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 እንደሆነ እንኳን እንትን አይከለክለኝም። ዛሬ ግን ጭብርር ብላ የሆነ ጎታታ እንኳን Europe ያለች አይደለም የሆነ እንትን። ይሄ ግን የልጅ ጉዳይ ስንፍና ነው፣ ስንፍና ነው። ልጅ ስለተወለደ አይደለም፣ ስንፍና፣ አይምሮ ድክመት፣ የአይምሮ ድክመት ይሄ ነው። ሰው 10 ልጅ ወልዶች ራሱን የሚጠብቅ በጣም ብዙ ሴት አለ። ግን ድክመት፣ ምክንያቱም ready አይደለም፣ በአቅምም በሞራልም ready አይደለንም። ምንም ምንም ጥቅም እኮ የለውም። ስዕል ምናምን ይሄ ምንም ጥቅም የለውም። ስለምወዳት አይደለም፣ እዳ እንዳትሆን ለዚህ ዓለም እኔ ራሴ አምጥቻት ስለምወዳት እዳ እንዳትሆን፣ እዳ የዓለም እዳ እንዳትሆን፣ የዓለም እዳ እንዳትሆን፣ ትንሽ እንደኔ እንዳትሆን፣ እንደኔ እንዳትበላሽ፣ እንደኔ መሀይቡና እንዳትቀር ነበረ። ግን ምን ያደርጋል?
ካለሙያ ሰው 30 ዓመት ሲሞላው በጣም ይደብራል። እኔ እኮ በ30 ዓመት የተማርኩት፣ 31 ነው 32 ስሆን ተማርኩ፣ ትምህርት ጀመርኩኝ። 35 ስሆን ስራ ጀመርኩኝ። ከዛ በኋላ መጀመሪያ መስራት መደረግ ያለበት አልፈ እንኳን ብትማር ከዛ በኋላ experience የሚባል ነገር የለም። ጉዳት አለው። አሁን ካልተማራችሁ፣ በልጅነታችሁ የሆነ ነገር ካልያዛችሁ፣ even ካልተማራችሁ፣ የሆነ ነገር build ካላደረጋችሁ፣ ከወለድኩ በኋላ ምናምን ስትል ትከፋፈላለህ። አትችልም። ቀላሉን ኮርስ እንኳን መውሰድ አትችልም። በቃ የቤተሰብ ኃላፊ ነው የምትሆነው። ቤተሰብ አለ፣ አካባቢ አለ፣ ድካም አለ፣ አቅም አይችልም። የቆምክ ይመስልሃል እንጂ አቅም እየሸሸህ ነው የሚሄደው። የለም ወንዶቹ ግን እንውለድ እንውለድ ምን አለና ነው የምትወልደው? እኔ እኮ በጣም የሚገርመኝ ምን ይዘኸው የመጣኸው ነገር አለ የምትወልደው? ምን ያጠራቀምከው ሀብት አለ የምትወልደው? ምን ያጠራቀምከው እውቀት አለ የምትወልደው? ትዳር ይስጠን እግዚአብሔር፣ ልጅ ይስጠን። አንተ ራስህ መቼ አደግክና መቼ አደግንና እኛ ራሳችን ሰው ላይ ተንጠልጥለን እኮ ነው ህይወታችንን የምንለውጠው። የሰው ሀገር ላይ ተንጠልጥለን ነጭ ጋር ሄደን የአረብ ገረድ ሆነን እኮ ነው ራሳችንን የምንለውጠው። በራሳችን የምንለውጠው ነገር አለ የለም። ያንን እንኳን okay እኛ የሰው ገረድ ሆነናል። እናንተ እንኳን በዚህ ተጠቅማችሁ ተማሩ ሲባሉ የለም ጅራሬ፣ የለም ፎቃቃ። ምን አይነት ይሄ እርግማን እኮ ነው። በተለይ ለኢትዮጵያኖች አንድ ልጅ እኮ አንድ ልጅ አንድ ልጅ። እኔ አንዳንድ ጊዜ አሜሪካን ሀገራ graduate አደረጉ ምናምን ሲባል እኔ በጣም ደስተኛ ነው የምሆነው። እግዚአብሔርን ለሰው ልጅ እላለሁ። እዚህ ሀገር እኮ graduate እኮ ያውቀ ነው። በቴሌቪዥን ነው የምናየው። Graduate ልጁ በሙሉ ጠራጊ ነው የሚሆነው። እንደ እናቱ ሳህን አጣቢ ነው የሚሆነው። እንደ እናቱ ጠራጊ ነው የሚሆነው። እንተንቀናል። በቃ ምንም ነገር ግን እውቀቱ አንሷቸው ነው አይደለም፣ አቅሙን አተን ነው አይደለም። እኔ እዚህ ሲመጡ ምን እንደሚነካቸው በሊቢያ የመጡት እንኳን ትምህርት በሊቢያ የመጡት ይሻላሉ እኮ እንዶ ከመቶ አንዱ ደህና ቦታ ይደርሳል። በወረቀት የመጡት ቤተሰብ በወረቀት አንድ በወረቀት የመጣ ያመጣናቸው ልጆች ጤነኛ የሉም። አንድ አንድ የለም። ሁሉም አባቱን አዋርዶ እናቱ ኧረ የኔዋማ እግዚአብሔር ይስጣት አልከሰሰችኝም እኮ። እናቱንና አባቱን ፍርድ ቤት ለፍርድ ቤት የሚያዘዋውር እኮ ስንት አለ እኮ፣ ስንት እኮ አለ፣ ጉድ እኮ አለ። የኔ መክሰስ አትችልም እንጂ እኮ ጀምራ ነበረ እኮ፣ ልትከሰኝ እኮ ሞክራ ነበረ። አዋርደው ላኩልኝ እንትኖቹ የሄደችበት ቦታ ልትከሰኝ ስትሄድ ምን አርጋሽ እንዲህ ትባላለች። ይሄ ልብስ ከየት አምጥተሽ ነው የገዛሽው? ይሄን እንደዚህ አድርገሽ ነው። አይ በቃ ሂጂ ተብላ ተባራ ከሆነች ሴትዮ ጋር አማራ ጋር ልትከሰኝ ማለት ነው። ያ ተበድያለሁ ሊባል እና ችግር አለ። በተለይ በወረቀት ያመጣናቸው ልጆች በጣም ችግር አለብን። እንደነሱ ያመጣናቸው ልጆች ችግር አለ፣ በጣም ችግር አለ። ሁሉም ሰላም የለም። እና እኔ ብተዋት እኮ የማይተው አምላክ አለ። እኔም ካጠፋው የማይተወኝ አምላክ አለ። እሷም የማይተዋት አምላክ አለ። የሚገርማችሁ ነገር እግዚአብሔር ምስክሬ ነው የምላችሁ፣ ለአምላካችሁ ሰጥታችሁ ሂዱ ሁሉም ነገር። የሆነ አንዳንዴ ሳስበው እሺ እነሱስ እሺ እኔን እንትን ብለው እኔ ግን ምን አድርጌ ነው ግን እላለሁ። ምክንያቱም እኔ ቤተሰቦቼ እንደዚህ አላረኩኝም። Okay አልታዘዝላቸውም። Okay ምናልባት okay አዎ አጥፍቼ ነበር፣ ልክ ነው። እንደሷ በመውለዴ ግን አልሰደብኳቸውም፣ አላዋረድኳቸውም። ፊት ለፊት እንደዚህ ግልጽ እንትን ብዬ እንትን አላልኳቸውም። ግን የእግዚአብሔር ፍጥነት ግን ልነግራችሁ አልችልም። Serious እግዚአብሔር ነው የምላችሁ። ጥሩ ሰው ከሆናችሁ my God እኔን እኮ አሳየኝ እኮ አይገልጸው ሁሉም ነገር ነው ያሳየኝ፣ ሁሉም ነገር። እና እንደዚህ ያዝኛለሁ እንዴ ነው ያልኩትኝ። ግን አደራ ህይወታቸውን አደራ፣ ጤናቸውን አደራ። Okay አትንካቸው፣ በቃ ይበላቸው፣ ይብቃ እንጂ እኔ ነኝ የማውቀው። ብዙ ትቀጣላችሁ። ጥሩ አይደለም። Okay